በኮሪደር ስራ ዝግ የሚሆኑ መንገዶች ይፋ ተደርገዋል። በኮሪደር ስራ ምክንያት ዝግ የሚሆኑ መንገዶች ስላሉ አማራጭ መንገድ ተጠቀሙ ብሏል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን። ባለስልጣኑ በኮሪደር ስራው ምክንያት ከዛሬ ማለትም ሐምሌ 2 ቀን 2016 ዓ.ም ጀምሮ ዝግ ይሆናሉ ያላቸው መንገዶች ይፋ አድርጓል። በዚሁ መሰረት ከፊጋ መስመር ወደ ቀኝ ታጥፎ ሳሊተ ምሕረት አደባባይ፣ ከጃክሮስ መስመር በኩል መብራቱን ተሻግሮ ወደ ሳሊተ ምሕረት አደባባይ፣ ከኢፌዴሪ ማዕድን ሚኒስቴር ጫፍ ታጥፎ ወደ ሳሊተ ምሕረት አደባባይ ከዛሬ ሐምሌ 2 ቀን 2016 ዓ.ም ጀምሮ ላልተወሰኑ ቀናት ከጠዋቱ 12 ሰዓት አንስቶ ሙሉ ቀንና ምሽት ለማንኛውም ተሽከርካሪ ዝግ እንደሆኑ ገልጿል። በተጨማሪም ከአያት ወደ መገናኛና ከመገናኛ ወደ አያት ቀጥታ ማለፍ እንጂ አደባባይ መዞርም ሆነ ማቋረጥ የተከለከለ ነው ተብሏል። አሽከርካሪዎች አማራጭ መንገድ እንዲጠቀሙ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን መልእክቱን አስተላልፏል። የኢትዮጵያ ኤሌክትሪክ ህንፃ ለንግድ ቤቶች ኪራይ ክፍት ተደርጓል። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ይገኝበት የነበረው ህንፃ ከዚህ ቀደም በፒያሳ ዙሪያ ሲሰሩ ለነበሩ ነጋዴዎች ለኪራይ ክፍት መደረጉ ተገልጿል። ናሁ ቴሌቪዥን ከኢትዮጵያ ኤሌክትሪክ አገልግሎት የማህበራዊ ትስስር ገጽ መረጃ ባገኘው መሰረት ከዚህ በፊት ፒያሳ አካባቢ የተለያዩ ንግድ አገልግሎት ሲሰጡ ለነበሩ የወርቅ መሸጫ ሱቆች፣ ባቅላባ ቤት፣ የመዋቢያ እቃ መሸጫ ሱቆች፣ የእጅ ሰዓት መሸጫ፣ አልባሳት መሸጫ ቤቶች፣ ኬክ ቤቶች፣ የቡና ቤቶችና ሌሎች በአካባቢው የንግድ አገልግሎት ሲሰጡ ለነበሩ ድርጅቶች ቅድሚያ በመስጠት ህንፃውን ማከራየት ይፈልጋል ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ሜክሲኮ አካባቢ በሚገኘው የንብ ባንክ ህንፃ እንደተዘዋወረም ታውቋል። በፒያሳ አካባቢ ከላይ በተገለጹት የንግድ ዘርፍ አገልግሎት ሲሰጡ እንደነበር ከሚመለከተው አካል የተረጋገጠ ማስረጃ በማቅረብ ከሐምሌ 28 እስከ 12 ቀን 2016 ዓ.ም ድረስ ፒያሳ በሚገኘው ኤሌክትሪክ ህንፃ ምድር ወለል ቢሮ ቁጥር 001 መከራየት የምትፈልጉትን የቦታን ስፋትና ወለል በመጥቀስ በንግድ ቤቱ ባለቤት ወይም ህጋዊ ወኪል የተፈረመ የኪራይ ፍላጎት ማሳወቂያ ደብዳቤ እንዲያስገቡም ጠይቋል። ከዚህ ቀደም በአካባቢው የንግድ አገልግሎት ሲሰጡ የነበሩ ስለመሆኑ ማስረጃ ማቅረብ፣ የታደሰ ንግድ ፍቃድና የዘመኑ ግብር መክፈላቸው ማረጋገጫ ማቅረብ፣ በተቋሙ የህንፃ አስተዳደር ህግና አሰራር ለመተዳደር ዝግጁ መሆን፣ ምሽትን ጨምሮ የከተማ አስተዳደሩ በሚያስቀምጠው የጊዜ ገደብ አገልግሎት መስጠት፣ ተቋሙ በሚያወጣው የገበያ ኪራይ ዋጋ ተመን ኪራይ መክፈል ዋና መስፈርቶቹ ናቸው ተብሏል። ተቋሙ የሚቀርበውን ተከራዮች ብዛትና የቦታ ኪራይ ፍላጎት መሰረት በማድረግ ከሐምሌ 12 ቀን በኋላ ቀጣይ ሂደቱን እንደሚያሳውቅም አስታውቋል። ብርሃን እሸቴ ነበሩ።